አርጊ። شرطة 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 የወጣ እንደሆነ ትቼሽ ነው ሮጠው። شرطة መጣብሽ። ያላ የኛ ሰፈር እንደዚህ አምሮበታል ማለት ነው። ሰፈራችን እንደዚህ አምሮበታል ዝናቡ ማለት ነው። እንደምታዩት የሰፈራችን መዋጫ የለውም። ሰው በቃ ሂጃለሁ። ለምን እዚህ ምን ታደርጊያለሽ አንቺ? አሁንም ዝናብ እየጣለ ነው እና ሻርብሽ ወደቀ። እንደምታዩት ዳመና ነው።
እና እንደምታዩት ሰፈራችን እንደዚህ በውሃ ተንጣለች ማለት ነው። አልሐምዱሊላ በሌላ ቦታ የደረሰውን ስናይ ደግሞ እኛ ዘንድ አልሐምዱሊላ እንላለን። ምክንያቱም ቤት ምንም ነገር አላበላሸብንም። ያው ዝናቡ ቢገባ ራሱ በፎጣማ ምናምን እያደረግን አድነነዋል። ነገር ግን ወደ ሌላ ቦታ ያለውን ነገር ስታዩ እኛ አልሐምዱሊላ የሚያስብል ነውና የሚያስወራ አይደለም። ያው በአስፋልታችን እንደዚህ መውጫ መግቢያ የለም፣ አስፋልት አይመስልም ነበረ ማለት ነው። ስታዩት ባህር ሆኖ እንደዚህ በጣም ያስፈራ ነበር ወላይ። እና እኛ ዘና ፈታ እያልንበት ነበርና በኋላ ላይ ወደ ሌላ ቦታ ሲታይ በጣም ዝናብ ጥሎ በጣም ብዙ ቤቶች እንደተበላሹ፣ ብዙ እቃ እንደተበላሸ፣ መኪና ምናምን እንደዛ እንደሆኑ ስናይ ደግሞ መኪና መንገድ ላይ በጣም ነው የገረመን። እና እኛ ደግሞ እዚህ ፈታ ዘና እያልን ነበር። ሰውያችን ገንዛ ማለት ነው ሲጮህብን ያኔ ምን እያረጋችሁ ነው፣ ልትታጠቡ ነው ምናምን ሲለን፣ ከዛ እየተሯሯጥን እኔና ጓደኛዬ ቤታችን ገባን ማለት ነው እንጂ በጣም ደስ የሚል ድባብ ነበር። እየጣለ ነበር ዝናቡ ግን በቃ ደስ የሚል ነበር። ወደኛ አካባቢ ያለው ምንም እንደዚህ ውሃ እኮ አስፋልቱ ቢይዝም ደስ የሚል ነበር ማለት ነው። ወደ መካከል እንግዲህ ወደ ቻርጃ፣ አጅማን፣ ወደ ከልባረ ብዙ ቦታ በቃ በጣም አስከፊ የሚባል አደጋ ነው የደረሰው። አልሐምዱሊላህ ለኩልሃልን የሰው ነፍስ አለመጎዳቱ ነው። እንግዲህ እቃዎች ይገዛሉ፣ አንድ ቀን ይገዛሉ። የሰው ነፍስ ግን ስለማይገዛ እንኳንም አላህ ጠበቀን፣ እንኳንም እንደዚህ ካለ በላ አላህ ይጠብቀን፣ እንኳንም አወጣን እላለሁኝ። የሰው ልጅ ድንገት ነው ሳያስበው የሆነ ነገር የሚከሰትበት እና ይሄ ነገር እንግዲህ ብዙም ይህን ያህል ይከሰታል ተብሎ አልታሰበም። እና ብዙ ሰዎች አርቀው ሂደዋል፣ ከቤታቸው ወጥተዋል፣ ለሰርግ ሂደዋል። ጓደኛ አንደኛው አሁን ለሰርግ ብላ ሂዳ ነበር እና በጣም መንገዱ ውሃ ሞልቶባቸው በአሳር ነው የመጡት እና ብዙ ነገር ያጋጥማችኋል ማለት ነው። እንደዚህ ባለ ሰዓት ከቤት ባይወጣ ላለሁኝ ራስን ለመጠበቅ ሲባል ከቤት ባይወጣ ቤታችሁ ሆናችሁ ብታሳልፉ ትላለሁኝ። ብቻ አልሐምዱሊላህ ረብል ዓለሚን እንኳን ማተረፈን ፈጣሪ፣ እሱ አዛኝ ነው እና ስለምትከታተሉኝ ከልብ አመሰግናለሁኝ። አላህ ከእናንተ ጋር ይሁን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ለምን እዚህ ምን ታደርጊያለሽ አንቺ? አሁንም ዝናብ እየጣለ ነው እና ሻርብሽ ወደቀ። እንደምታዩት ዳመና ነው።